Bank consolidation የሚሰሩ ብዙ ባንኮች አሉ። ያንን apply አድርጎ balance transfer ማድረግ ፈልጋለሁ፣ እንደዚህ አይነት loan አለኝ፣ ወደዚህ loan ማምጣት እነሱ ደስ ነው የሚላቸው። ምክንያቱም they will get money out of you። Fee ም አለው by the way። Fee ውን ብዙ ጊዜ የሚሸውዷችሁና ማንበብ ያለባችሁ agreement ኡን አንዳንዴ hidden fee ይኖራቸዋል። አንዳንዴ ደግሞ የ balance transfer fee ውን ማወዳደር አለባችሁ። በነፃ አይደለም by the way፣ የተወሰነች fee ትከፍላላችሁ በ percentage እና እሷን ማወዳደር የትኛው ባንክ ነው offer የሚያደርገኝ ጥሩ የሚለውን ነገር ማየትም ከዛ ውስጥ እሱን ግንዛቤ ውስጥ ማስገባትም በጣም ጠቃሚ ነው ማለት ነው። Okay.
Thank you በጣም፣ እግዚአብሔር ይስጥልን።
Thank you ዝና፣ thank you for ordering the book.
Yes፣ በጣም በጣም የምፈልገው ነገር ነበረ። የምልህ ሁልጊዜ የሆነ ጎግል ምናምን ታደርጋለህ፣ ግን ይሄ አሁን ለምሳሌ ለእኛ በደንብ ይሄ አሁን አንድ ስረዳ በየ chapter ኡ በየእንትኑ በደንብ እንትን አድርገን ያስቀመጥከው እና እሱ በጣም ጠቃሚ ነገር ነው።
እና አሁን ደግሞ አሁን ሰባተኛው chapter ላይ ነን። ስለ power of investment ነው ዛሬ ያወራነው። እስከ 16 chapter ነው ያለው። በየ chapter ኡ እንግዲህ አንዳንድ ሳምንት በ chapter በሳምንት አንዳንዴ ሁለት chapter cover እያደረግን ነው የምንጨርሰው። ከየ chapter ኡ እንግዲህ ዋና ዋናውን ነው discuss የምናደርገው። ስለዚህ መጽሐፉ በተለይ ካለሽ ደግሞ በዛ መልኩ follow up ታደርገዋለሽ። በጣም ቀላል ይሆናል ማለት ነው።
Thank you በጣም አሌክስዬ፣ እግዚአብሔር ይስጥልኝ።
Thank you.
እሺ።
Thank you። እግዚአብሔር ያክብርልኝ። ደህና ደሪ። እንግዲህ I think ሌላ ሰው አንድ ሁለት
As long as we got love, we can't go wrong. We don't
No money, honey, but we need money, right? What we got together, money can buy.
What we've got. There's
We need money in this finance session, though.
I got you, you got me.
We got love. Alright, እችን ታክል ዘና ካላችሁና በ oldies ከተዝናናችሁ በዶን ዊሊያምስ ወደ ፕሮግራማችን እንገባለን ዛሬ። Thank you guys, thank you, thank you for joining። ዛሬ ትንሽ late ሆኜ ነው የገባሁት። እንደምን ከርማችኋል ቤተሰብ? ደህና ናችሁ ወይ? እንደሚሰማችሁ ተስፋ አደርጋለሁኝ። በዶን ዊሊያምስ የድሮ ሙዚቃ We Got Love ጀምረናል ማለት ነው ፕሮግራማችንን። እንግዲህ ይሄ FinTalk with Alex የተሰኘው የፋይናንስ talk show ነው። በየሳምንቱ መጽሐፍ review የምናደርግበት ፕሮግራማችንን አሁን officially ጀምረናል ማለት ነው። The power of investment ነው ዛሬ የምናወራው፣ ስለ power of investment። Power of investing የሚል አንድ chapter አለ መጽሐፌ ውስጥ፣ Psychology of Personal Finance የሚባለውን አዲሱ መጽሐፌን review እያደረግን ነው። እንግዲህ last 4-5 weeks ይሆነናል ከጀመርን። ያለፈው ሳምንት ብቻ ስላልተመቸኝ መግባት አልቻልኩም። ከዛ በፊት ደግሞ July 4 ነበረ። July 4 ላይም አልገባሁኝም። ነገር ግን ሐሙስ ሐሙስ every week The Psychology of Personal Finance የሚባለው አዲሱን መጽሐፌን review የምናደርግበት፣ ጥሩ ጥሩ የሚባሉ ጠቃሚ አንኳር አንኳር ነገሮችን እየወሰድን discuss የምናደርግበት session ነው ማለት ነው ይሄ። ከዛ በተጨማሪ ደግሞ ማንኛውም ሰው ጥያቄ ያለው ስለ ፋይናንስ እየገባ ጥያቄውን የሚጠይቅበት፣ የምንወያይበት፣ የምንማማርበት፣ information share የምንደራረግበት እና የራሳችሁን experience ደግሞ ሌላውን ያስተምራል ብላችሁ ያሰባችሁትን ነገር ደግሞ እያመጣችሁ እዚህ ገብታችሁ አስተያየታችሁን የምትሰጡ፣ experience ኣችሁን share የምታደርጉበት free የሆነ መድረክ ነው። Two way communication ነው የሚኖረን። እኔ ብቻ አይደለም መጥቼ እዚህ የማወራው፣ እናንተም የራሳችሁን experience share ታደርጋላችሁ። እንማማራ። Risk ወይም ኪሳራ የምናድነው እንዴት ነው? What are the tools, what are the strategies የሚሉትን ነገሮች እናያለን እና investment strategy ዎችን በደንብ እናያለን። ሌላው ደግሞ psychological impact ኡ ምንድን ነው? እሱ እስቲ ስለ ኢንቨስትመንት ስናወራ investment decision ይፈልጋል። ያ decision ደግሞ psychological element አለው። የሰው ባህሪ ራሱ ከዚህ በፊት ጠቅሼዋለሁኝ። እያንዳንዱ የምናደርጋት የፋይናንስ ውሳኔ፣ የፋይናንስ ውሳኔ ስንል የኢንቨስትመንት ውሳኔ ሊሆን ይችላል፣ የ saving ውሳኔ ሊሆን ይችላል፣ የ spending ኣችን ውሳኔ ሊሆን ይችላል፣ ወይም ደግሞ ለ retirement የምናስበው ውሳኔያችን ሊሆን ይችላል፣ ወይም ደግሞ ስለ ኢንሹራንስ፣ life insurance የመግዛትና ያለመግዛት ውሳኔ ሊሆን ይችላል። እነዚህ ነገሮች ሁሉ እንግዲህ financial decision የሚፈልጉ ነገሮች ናቸው እና psychological impact ኡ ምንድን ነው የሚለውን ነገር ባለፈው chapter 1 እና 2 ላይ በደንብ አድርገን አውርተናል። የሰው ልጅ ባህሪ እንዴት ነው የእኛን ውሳኔ የሚያስቀይረን የሚሉትን ነገሮች በደንብ አድርገን አውርተናል ማለት ነው። Psychology of personal finance ስንል እንግዲህ አዲስ የመጣ ይሄ ዲሲፕሊን ምንድን ነው? እሱ behavioral finance ላይ psychology ንና ፋይናንስን የማገናኘት ነገር አለ። ምንድነው እሱ? ምክንያቱም ከዚህ በፊት ፋይናንስ ሲባል ቁጥር ብቻ ነው። ግን ቁጥር ብቻ በራሱ ምንም አይደለም። አዲስ የመጣው ነገር አሁን ኢኮኖሚክስ ላይ economic behavior የሚያጠና አዲስ ዲስፕሊን ምንድነው እሱ? እያንዳንዷ የምናደርጋት ውሳኔ፣ እያንዳንዷ የምናደርጋት የ financial decision በእኛ ባህሪ ይወሰናል። የእኛ ባህሪያችን ደግሞ በ psychological element ኦች፣ ባለፈው cognitive bias ላይ ያወራኋቸው element ኦች አሉ። Loss aversion ሊሆን ይችላል፣ over confidence ሊሆን ይችላል፣ ትንሽ information ይዘን የተሳሳተ ውሳኔ መወሰን ጉዳይ ሊሆን ይችላል። እነዚህ ነገሮች ሁሉ የእኛን ቨርጂኒያ፣ ዲሲ፣ ሜሪላንድ ደግሞ ያላችሁ ሰዎች ናዝሬት store ብትሄዱ ይህን መጽሐፍ ታገኙታላችሁ ማለት ነው። Psychology of Personal Finance ከ2 ወር በፊት የታተመ መጽሐፍ ነው። ስለ ፋይናንስ የሚያወራ መጽሐፍ ነው። ስለዚህ ይህንን መጽሐፍ review እናደርጋለን። ዋና ዋና የሚባሉ content ኦችን እየወሰድን ነው እንግዲህ discuss የምናደርገው ማለት ነው። ዋና ዋና የሚባሉ ዋና ዋና ሀሳቦችን እያነሳን ከመጽሐፉ እየወሰድን discuss እናደርጋለን። ስለ debt management ባለፈው አውርተናል። እንዴት ነው ብድሮቻችንን manage የምናደርገው? ስለ credit score፣ እንዴት ነው credit score ኣችን የምናስተካክለው? ቤት መግዛት ስንፈልግ ምንድን ነው ማድረግ ያለብን? Loan ኣችን ዕዳ ውስጥ ገብተው የተዘፈቁ በጣም ብዙ ሰዎች አሉ። እንዴት ነው ከዕዳ መውጣት የሚችሉት የሚለውን ነገር ሁሉ discuss እናደርጋለን ማለት ነው። ባለፈው discuss አድርገናል of course፣ እና ዛሬ ግን focus የምናደርገው the power of investment ነው። The power of investment, chapter 6 of the Psychology of Personal Finance ነው። እና ዋና የምናነሳው ነገር እንግዲህ እዚህ chapter ላይ understanding essence and benefits of investing ነው። ምንድን ነው እሱ? Understand investment ስንል ሁሌ ኢንቨስትመንት፣ ስለ ኢንቨስትመንት እናወራለን፣ invest አድርጉ እንላለን፣ ገንዘባችሁን save አድርጉ እንላለን። Then what is logic behind? ምንድን ነው ጥቅሙ? How do we do that? እነዚህን ነገሮች ሁሉ የሚዳስስ chapter ነው ይሄ chapter ማለት ነው። ስለዚህ how investing can transform one's financial future፣ ኢንቨስትመንት እንዴት ነው ህይወታችንን የሚቀይርልን? Invest ስናደርግ እንዴት ነው በአጭር ጊዜ ውስጥ wealth build የምናደርገው? እነዚህ ነገሮች እና ስትራቴጂዎቹን ሁሉ ነው የሚነግረን ማለት ነው። Importance of starting early and maintaining long term perspective። ኢንቨስትመንት ስንል ዛሬ የጀመርነው ኢንቨስትመንት throughout time። የተጠቀሰው አንዱ በጣም ወሳኝ ነገር ብዙ ሰዎች invest አድርጉ invest አድርጉ ይባላሉ። የት ነው invest የሚያደርጉት? የብዙ ሰው ጥያቄ እሱ ነው። የት? ስለዚህ ይሄ chapter በደንብ አድርጎ የኢንቨስትመንት type ኦችን ያስረዳቸዋል ማለት ነው። እና invest ስናደርግ የት ነው invest የምናደርገው? አንደኛው my favorite one አቅም ካላችሁ real estate ነው። ምንም ጥያቄ የለም። Real estate is best approach አሜሪካ ውስጥ ብቻ አይደለም፣ anywhere in the world real estate don't go wrong unless financial crisis አጋጥሞ እንደ አሜሪካ ውስጥ እንደተፈጠረው ከዚህ በፊት 2008 ላይ። By the way, chapter 13 or 14 talks about all economic crisis, financial crisis ያጋጠሙት ነገሮች ምንድን ናቸው? እንዴት ነው ስትራቴጂዎቹ ምንድን ነው? Financial crisis ሲያጋጥመን እንዴት ነው የምንወጣው? ኢኮኖሚ ችግር ሲያጋጥመው በአጠቃላይ highlight የሚሰጥ chapter ነው። Chapter 12 መሰለኝ ስለ financial crisis እና ከዚህ በፊት የነበሩትን financial ችግሮች ሁሉ የሚያወራበት chapter ነው። እና real estate አንዱ investment type ነው። Easiest way to build your wealth. Think about this። አንድ ሰው ቤት ያለው ሰው ሁለት ጥቅም ነው ያለው። አንደኛው ቤቱ appreciate ያደርጋል አይደለ? ቤቱ appreciate ያደርጋል፣ value ይጨምራል። ብዙ ጊዜ real estate value ይጨምራል። እንዳልኩት በሆነ አጋጣሚ financial crisis ኢኮኖሚ ላይ ካላጋጠመ በስተቀር ብዙ ጊዜ የትም ሀገር ሂዱ፣ ሩዋንዳ ሂዱ፣ ኬንያ ሂዱ፣ real estate ቤት ዋጋ ሲጨምር ነው የሚታየው። አንዳንዴ በጣም ይጨምራል፣ አንዳንዴ ደግሞ slowly የሚጨምርበት ጊዜ አለ። ግን at the end of the day ይጨምራል። ኢትዮጵያ የምታውቁት ነገር ነው። ስናደርግ የት ነው invest የምናደርገው? አንደኛው my favorite one አቅም ካላችሁ real estate ነው። ምንም ጥያቄ የለም። Real estate is best approach አሜሪካ ውስጥ ብቻ አይደለም፣ anywhere in the world real estate don't go wrong unless financial crisis አጋጥሞ እንደ አሜሪካ ውስጥ እንደተፈጠረው ከዚህ በፊት 2008 ላይ። By the way, chapter 13 or 14 talks about all economic crisis, financial crisis ያጋጠሙት ነገሮች ምንድን ናቸው? እንዴት ነው ስትራቴጂዎቹ ምንድን ነው? Financial crisis ሲያጋጥመን እንዴት ነው የምንወጣው? ኢኮኖሚው ችግር ሲያጋጥመው በአጠቃላይ highlight የሚሰጥ chapter ነው። Chapter 12 መሰለኝ ስለ financial crisis እና ከዚህ በፊት የነበሩትን financial ችግሮች ሁሉ የሚያወራበት chapter ነው። እና real estate አንዱ investment type ነው። Easiest way to build your wealth. Think about this። አንድ ሰው ቤት ያለው ሰው ሁለት ጥቅም ነው ያለው። አንደኛው ቤቱ appreciate ያደርጋል አይደለ? ቤቱ appreciate ያደርጋል፣ value ይጨምራል። ብዙ ጊዜ real estate value ይጨምራል። እንዳልኩት በሆነ አጋጣሚ financial crisis ኢኮኖሚ ላይ ካላጋጠመ በስተቀር ብዙ ጊዜ የትም ሀገር ሂዱ፣ ሩዋንዳ ሂዱ፣ ኬንያ ሂዱ፣ real estate ቤት ዋጋ ሲጨምር ነው የሚታየው። አንዳንዴ በጣም ይጨምራል፣ አንዳንዴ ደግሞ slowly የሚጨምርበት ጊዜ አለ። ግን at the end of the day ይጨምራል። ኢትዮጵያ የምታውቁት ነገር ነው። እዚህ ሀገር የምታውቁት ነገር ነው። እና real estate is very good investment። ሁለት ጥቅም አለው ያልኩበት ምክንያት አንደኛው value appreciate ሲያደርግ በ300 ሺህ ብር የገዛነው ቤት በ3 በ4 ዓመት ውስጥ 400 500 ሺህ ብር ልንሸጥና 100 200 ሺህ ብር easily ልናገኝበት እንችላለን። Of course, depending on location, depending on where it is, depending on our deal፣ እነዚህ ነገሮች factor አሉት። Of course የት state ነው፣ ቦታው ምንድን ነው፣ እሱ trend ኡ እንዴት ነው፣ ወደፊት impact ኡ ምንድን ነው፣ እሱ የ state ኡ ህግ ምን ይላል፣ እነዚህ ነገሮች ሁሉ ጥናት ማድረግ እንዳለባችሁ ሆኖ ማለት ነው። ነገር ግን ብዙ ጊዜ ቤት ዋጋ ይጨምራል። አይቀንስም እያልኩ አይደለም። ይቀንስና rental income ማድረግ ትችላላችሁ። Mortgage መክፈል እንኳን ባትችሉ rental income ካላችሁ፣ basement ካከራያችሁ፣ ሌሎች room ኦችን ካከራያችሁ፣ ወይም ደግሞ ራሱን የቻለ investment property ካደረጋችሁት it will bring additional income ማለት ነው። ስለዚህ real estate is my favorite ያልኩት ለዛ ነው። ነገር ግን is this only real estate is only investment? No. At least አንድ፣ ሁለት፣ ሶስት፣ አራት፣ አምስት investment type ኦችን ማውራት እንችላለን። መጽሐፌ ላይ በደንብ አድርጌ የጻፍኩት እሱ ነው። ሌላው stock ነው። Stock ስንል እንግዲህ that represents ownership of company። Stock ስትገዙ ኢትዮጵያ በእኛ ቋንቋ አክሲዮን የምንለው ማለት ነው። አክሲዮን ገዛ ማለት የአንድ company፣ የአንድ ድርጅት ባለቤት ሆንን ማለት ነው። You will get dividend ማለት ነው። እና stock ስትገዙ you are becoming an investor directly ም ሆነ indirectly። የ100 ብር stock ገዛችሁ፣ የ10 ሺህ ብር ወይም የ100,000 ብር ወይም የ1 ሚሊዮን ብር stock ገዛችሁ፣ you are becoming investor። Stock ስትገዙ ግን ምንድነው ጥቅሙ? እሱን እናውራ እስቲ። እመቤት መግባት ትችላለሽ። መግባት የምትፈልጉ ሰዎች ገብታችሁ ቁጭ ማለት ትችላላችሁ ለተወሰነ ጊዜ። ከዛችሁ ሀሳቤን ከጨረስኩ በኋላ ጥያቄ መጠየቅ ትችላላችሁ። ሰላም ነው እመቤት።
Guys, I need Aquaphor. What's up?
Can you mute?
It's like Mommy, do you know what Aquaphor is?
እምነት። እምነት።
Mommy, do you know what Aquaphor is?
Can you mute, please?
Mommy, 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 Daddy, do you know what Aquaphor is?
Yeah.
To make your lips stop.
Okay, can you hear me, guys? የኔ ድምፅ ይሰማል አሁን? አንዳንድ በሉኝ የኔ ከተሰማ። ስትገቡ mute አድርጉ please። Yes, okay, thank you, thank you, thank you ፖል, thank you ሂሩት። So ብዙ ሰዎች መግባት እየፈለጉ ነው። ገብታችሁ ምንም ነገር አለው። አንደኛው dividend ታገኛላችሁ። ሁለተኛው ደግሞ stock appreciate ሲያደርግ ስትገዙ እና ስትሸጡት capital gain ታገኛላችሁ። Of course capital gain ሲኖራችሁ Capital gain ላይ tax ትከፍላላችሁ። Long term capital gain ከሆነ long term tax ትከፍላላችሁ። Short term ከሆነ ደግሞ short term ትከፍላላችሁ። ከዚህ በፊት ብዙ ጊዜ ተናግሬዋለሁ። Long term is more preferable። Tax ላይ በአንድ ዓመት ውስጥ እየሸጣችሁ እየገዛችሁ የሚሸጡ ከሆነ stock short term ይሆናል። Tax rate is little higher ማለት ነው። እና እነዛን ነገሮች እንግዲህ መጽሐፉ ላይ በደንብ ተብራርተዋል ማለት ነው። Stock ስንል እንግዲህ ይሄንን ነው የሚያጠቃልለው። ብዙ አይነት stock ኦች አሉ፣ የተለያዩ trading platform ኦች አሉ። እና ይሄንን stock ግዙ፣ ይሄንን stock አትግዙ የማለት ስልጣን የለኝም። I'm CPA, I'm certified public accountant. I can tell you what to do in accounting, finance እና bookkeeping ላይ because I'm licensed CPA, but I'm not licensed investment advisor ስላልሆንኩኝ አንድ ሰው መጥቶ ይሄን stock ግዙ ካለ license ሳይኖረው which is wrong ማለት ነው። እና stock ይሄንን ግዙ፣ ቢትኮይን ግዙ፣ Apple ግዙ ይሄንን ማለት አይቻልም። Public ላይ professional የሆነ ሰው ያንን ሊል አይችልም። ምክንያቱም ምንድነው እሱ public ላይ መጥተን እዚህ ስለ ኢንቨስትመንት ስናወራ invest አድርጎ ስንል ለአንድ ሰው ለሁለት ሰው አይደለም ያንን advice እየሰጠን ያለ ነው። እዚህ 100 ሰው ሊሆን ይችላል፣ 200 ሰው፣ አንዳንድ ጊዜ 500፣ 600 የሚሆንበት ጊዜ አለ። እና የ risk appetite የሚባል ነገር አለ። Risk appetite ምንድነው እሱ? አንድ ሰው አቅሙ ጥሩ ሊሆን ይችላል። ሌላው ሰው ደግሞ የ risk appetite ኡ በጣም ትንሽ ሊሆን ይችላል። Risk tolerance ኡ በጣም ትንሽ ሊሆን ይችላል። ለ500 ሰው እዚህ መጥቼ Apple stock ን ግዙ ስል individually እንኳን ስንት ነገር ተጠንቶ ነው ያ ምክር ሊሰጥ የሚችለው። ግን የ risk appetite ኡ ስለሚለያይ ለዛ ለ500 ሰው ያንን word ወስዶ Apple ላይ ቢገዛ እና investing ወይም ይሄ hard earned የሆነው money ገንዘቡን በኢንቨስትመንት ምክንያት በዚች word ምክንያት ሄዶ ቢከስር which is wrong ማለት ነው። ለዚህ ነው investment advisor license የሌለው ሰው አንድ ሰው መጥቶ public ላይ 500 ላለው 500 ሰው ለተገኘበት ሰው ይህንን Apple ግዙ፣ stock ግዙ ሊል አይችልም። What we are doing here education ነው የምንሰጠው፣ ስትራቴጂዎቹን ነው የምናስተምረው፣ ስለ investment power ነው የምናስተምረው፣ የ investment type ኦችን ነው የምናስተምረው። የት ላይ invest ማድረግ እንዳለባችሁ how to search ነው፣ how to do your due diligence ነው as educator የምናስተምረው ማለት ነው። የዛ የሰውየው ኃላፊነት ይሆናል ማለት ነው። እውቀቱን ካገኘ፣ financial literacy እውቀቱን ካገኘ፣ financial እውቀቱን ካለው፣ የ investment approach ኡ እንዴት ማድረግ እንዳለበት ስትራቴጂውን ካወቀ it will be easier for that guy to go research እና ባገኘው information የራሱን decision ወስዶ የሚፈልገውን ነገር መግዛት ይችላል ማለት ነው። ስለዚህ እሱን ከግንዛቤ ውስጥ እንድታስገቡ ነው ለማለት ነው። ስለዚህ stock ላይ ብዙ ሰዎች ይጠይቁኛል። የትኛው ኢንቨስትመንት ላይ የትኛውን stock ልግዛ፣ የትኛውን ቢትኮይን ይሻለኛል ወይስ Dogecoin ይሻለኛል ወይስ ምንድነው Ethereum ልግዛ ወይ? ብዙ ሰዎች ናቸው የሚጠይቁኝ። Strategy ዎቹን how to search, how to do financial analysis እንዴት እንደሚሰሩ እና financial information እንዴት በቀላሉ pull እንደሚያደርጉ ነው ማሳያቸው። ይሄን ያህል እንደዚህ ግዙ ብዙ ጊዜ አልልም ማለት ነው እኔ። ስለዚህ stock ስንል
Sorry፣ አቋረጥኩ። አይ፣ ያው ብረትን መቀጥቀጥ እንደጋለ ነው ብዬ እዚሁ ጋር እያለው ገዝቻለሁ መጽሐፉን ልናገር ብዬ ነው።
በጣም thank you ሚኪዬ፣ thank you።
ስለዚህ አይ because ምንድነው ሁልጊዜ
እንደዚህ action የሚወስድ ሰው ነው የምንፈልገው።
ካለፈ እንረሳለን። ለዛ ነው ባለፈውም ወዲያው ሳይሆን ለዛ ነው ለዛ ነው
በጣም አሪፍ። እኔም እንደዛ ነኝ። የሚገርም ነገር when I want to do something, I will do it right away።
እና የሚገዙ ሰዎችም
ፕላን አድርጎ ጡረታ ስትወጡ ብሩ የእናንተው ነው የምንለው ለዛ ነው። አየህ እና አሁን ያን አጠራቅመህ ቢሆን ኖሮ ከነወለዱ ገንዘቡን ትወስደው ነበር ማለት ነው።
ትክክል። ሌሎች ከኔ ይማራሉ ከኔ ስህተት አሁን።
Exactly። ስለዚህ አሁንም ቢሆን አንተ ያለችን ገንዘብ የምታገኛትን high interest rate ላይ yield የሚያደርግ account ውስጥ አስቀምጠው፣ CD ላይ አስቀምጠው።
Already Okay፣ ትክክል ነኝ ማለት ነው።
ያንን ነው የምመክረው ወንድሜ።
Already አድርጌያለሁ።
ትክክል ነህ። That's really very good direction ላይ ነው ያለው።
ለእኔ safest ኡ እሱ ነው።
አዎ፣ that's safest እሱ ነው። በዚህ እድሜ high investment ይሄ risky investment ውስጥ ግባ አልልህም፣ ክሪፕቶ ከረንሲ ላይ ምናምን፣ ምክንያቱም volatile ነው። አንተ በ retirement ጊዜ ዘና ብለህ ሳትጨናነቅ የቀረህን ኑሮውን በደስታ ገንዘብህን manage ያደረግ መኖር ነው ያለብህና risk ገንዘብ ኖሮህ በጣም invest ብታደርግ that's good። ግን አንተ አሁን security፣ financial security ላይ ነው focus ማድረግ ያለብህ።
Thank you።
Okay።
እግዚአብሔር ይባርክህ፣ በርታ።
አሜን
ተከታይ ነኝ። በቃ መጽሐፉንም በቃ እገዛለሁ። ጥሩ።
ግዛ። እንትን ላይ ያለ፣ አማዞን ላይ ያለ፣ you can get all the link there. Okay.
Psychology of Personal
Finance, yes, አማዞን ላይ ነው። Profile ላይ ያለ link ኡ፣ ከዛ መግዛት ትችላለህ።
Name ምንድን ነው? ከሳ
Psychology of Personal Finance ስትለው ይመጣላል። ራሱ አማዞን ላይ ገብተህ፣ books ላይ ገብተህ Psychology of Personal Finance ስትለው ይመጣል። በቀላሉ ለማግኘት ደግሞ link ኡን profile ላይ የኔ ፎቶ ላይ ገብተህ profile ላይ new book release የሚል አለ። እሱን link ተጠቀም። እና በ2 ቀን ውስጥ ቤት ውስጥ ይመጣል፣ ቤት ላይ ይመጣል ማለት ነው።
አሌክስ ፋይናንስ የሚለው፣ እሺ። እሺ፣ thank you። ደህና በርታ በርታ። ጥሩ።
Thank you። እሺ፣ አሜን። መልካም ምሽት።
ከገንዘብ ይበልጣል እውቀት።
አሜን። Thank you, thank you. Alright guys፣ እዚህ ላይ እናጠቃላለን። ቤተሰብ thank you አብራችሁኝ ስለቆያችሁ እጅግ አድርገን ነው የምናመሰግነው። Follow አድርጉኝ፣ ዩቲዩቤን subscribe አድርጉ፣ መጽሐፌን ግዙ። ሐሙስ ሐሙስ እንገናኛለን። 9 PM ላይ መጽሐፉን review እናደርጋለን። ዋና ዋና point ኦች እየወሰድን discuss የምናደርግበት ይሄ የአሌክስ የ finance show ነው ማለት ነው። ብዙ ጥያቄ እዚህ ጋር እያየሁኝ ነው። ብዙ ሰዎች ጥያቄ ያልመለሱላችሁ ሰዎች ልትኖሩ ትችላላችሁ። እጅግ አድርጌ ነው ይቅርታ የምጠይቀው።